የኦሮሚያ፣ አፋር፣ የጋምቤላና ሶማሌ ክልል ርዕሳነ መስተዳድሮች ከአዲሱ የአማራ ክልል ርዕሰ መስተዳድር ጋር በጋራ እንደሚሰሩ አረጋግጠዋል። መልእክታቸውን ተከታትለን እንመለስ።
ኢትዮጵያ ሀገራችን በጣም ብዙ ውጣ ውረድ ውስጥ አልፋ እዚህ የደረሰች ሀገር ነች። ብዙ ኃይሎች ፈትነዋታል። ፈታኞቿን ሁሉ አሸንፋለች። አሁንም ብዙ ፈታኞች አሏት። ፈታኞቿን ሁሉ ታሸንፋለች። አሁንም የገጠሙን ፈተናዎች፣ አማራ ክልል የገጠመው ፈተና የትኛውንም አካባቢ የገጠመ የሚገጥም ነው። አዲስ ነገር አይደለም። ብዙ ፈተናዎች አልፈናል። ይሄኛውም ይታለፋል። ክልሉ ጸንቶ አልፏል። በዚህ ውስጥ ደግሞ ጠንክሮ እዚህ ደርሷል። አስተዋይ መሪዎች ስላሉት፣ አስተዋይ ሕዝብ ስለሆነ ፈተናዎቹን አልፏል። ወደፊት የሚገጥሙትን ፈተናዎችም ያልፋል። የኦሮሚያ ክልል መንግስትና ሕዝብ ደግሞ በሁሉም ነገር በተፈለግንበት ሁሉ ከጎናችሁ እንደሆንና ፈተናችሁ ፈተናችን ነው፣ ድላችሁ ድላችን ነው። አብረን ተያይዘን እንደምንሰራና የሚያስፈልገውን ነገር ሁሉ አብረን አድርገን ኢትዮጵያን ወደፊት እንደምናሻግር ባለው ሙሉ እምነት አለኝ። ካለፈው ጊዜ ይልቅ ቀሪው ጊዜ ይበልጣል።
ያው የሰውነታችን አንዱ አካል ነው። አማራ ተረበሸ ማለት ኢትዮጵያ ተረበሸ ማለት ነው። ኢትዮጵያ ተረበሸ ማለት ደግሞ ለጠላት እጅ ሰጠን ማለት ነው። በር ከፈትን ማለት ነው። በአፋር አንድ አባባል አለ። ወፎች በጎጇቸው ውስጥ ይጫጫሃሉ፣ ይጣላሉ። አውራ ግመል ግን ወፉ የሚገዛ የሚጫጫሁት የሚጣሉት ወፎች ቀና ጎጇቻቸው ሳር ነው ብሎ ወጥ ያደርጋቸዋል፣ ይውጣቸዋል ማለት ነው። ስለዚህ የቤተሰብ ማንጫጫት ለጠላት እጅ መስጠት ነው።
በተደጋጋሚ የገጠሙ ፈተናዎች እንደተሻገርናቸው ሁሉ አሁን ክልሉ የደረሰውንም የጸጥታ መደፍረስ ችግር በአጭር ጊዜ ውስጥ በቁጥጥር ስር ማዋል በመቻሉ ደስታ የገለጹ፣ ይህንንም ችግር በፍጥነት እንደምንሻገር እምነቴ ነው። በተደጋጋሚ በክልሉ የደረሱ ችግሮች እንደ ሌሎች ክልሎች ከኔ በፊት የተናገሩት የሶማሌ ክልልም ክልሉ በዚህ የቀውስ አዙሪት ውስጥ መሆኑ ይሰማናል። ከዚህ በአጭር ጊዜ አገግሞ ለሀገሪቷ ምሳሌ እንደሚሆን ተስፋ እያደረጉ፣ አዲስ ለተመረጡ የክልሉ አመራሮች ከአሁን በፊት እንደነበሩት አመራሮች ሁሉ አብረን ለመስራትና ከጎናችሁ ለመሆን ዝግጁ መሆናችንን እገልጻለሁ።
በቀጣይም የአማራ ክልል ሕዝብ መብቶችና ጥቅሞች ከሌሎች ኢትዮጵያውያን ጥቅሞች ጋር የተያያዘ መሆናቸው በማመን ለሕዝብ ጥያቄዎች ምላሽ በሰላማዊ መንገድ የሚደረጉ ጥረቶች እንደምንደገፍ እያስታወቁ፣ መጨረሻም አዲሱ የክልሉ ፕሬዝዳንት በቀጣይ መልካም የስራ ጊዜ እንዲሆንለው መመኘት፣ በአማራ ክልል እየተከናወኑ ያለው የሕግ ማስከበር በስኬት ተጠናቅቆ በአጭር ጊዜ የክልሉ ሕዝብ ማህበራዊ፣ ኢኮኖሚያዊ መስተጋብር ወደ ነበረበት በመመለሱ ተግባር የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ከክልሉ መንግስት ጎን በመሆን አስፈላጊ ድጋፍ እንደሚያደርግ በዚህ አጋጣሚ ሊገልጽላችሁ እወዳለሁ።
በተመሳሳይ የደቡብ ምዕራብ ኢትዮጵያ የሲዳማ ክልልን ጨምሮ ሌሎችም የክልል ርዕሳነ መስተዳድሮች አጋርነታቸውን አረጋግጠዋል። መልእክታቸውን እንከታተል።
የተከበረው አማራ ሕዝብ ጥያቄ መመለስ ያለበት ቢሆንም በሚመለስበት አግባብ ላይ የተለመደ አስተዋይነትህን ከዚህ ወጣ ባለ መልኩ የሚደረጉ እንቅስቃሴዎችን ሁሉ ይቅር አይጠቅመንም ማለትህን አጠናክረህ እንድትቀጥል፣ ተወካዮቹም ይህንን እንድታስተምሩ፣ ይህንን መልእክት እንድታደርሱ እኔ በዚህ አጋጣሚ አደራ ማለት ፈልጋለሁ። እኛ የክልል ርዕሰ መስተዳድሮች መንግስታችን በሚያስቀምጠው አቅጣጫ ችግሮች በመነጋገር በሰከነ ሁኔታ በሰላማዊነት በሚፈቱበት ሂደት ላይ የበኩላችንን ኃላፊነት ልንወጣ ዝግጁ ሆነን በመካከላችሁ ተገኝተናል።
በአጠቃላይ አሁን የአማራ ክልል ያጋጠመው ምናልባት ፈተና ከዚህ በፊትም ከዚህ በላቀ መንገድ ሲፈተን እንደ ማንኛውም የኢትዮጵያ አካል የመጣበትና አሁንም ያጋጠመውን ፈተና ደግሞ በጽናት መሻገር የሚያስችል አመራር፣ አቅም፣ እውቀትም ያለ ማህበረሰብ ነውና በዚህ ባጋጠመው ፈተና ሳይገዳደር፣ ሳይፈተን፣ ብዙም ሳይሸበር ኃላፊነቱንና ሚናውን መላው የዚህ ክልል ሕዝብ ከሌሎች የኢትዮጵያ ሕዝቦች ጋር በጋራ በመተባበር በጽናት ከታገለ ይህንን በቀላሉ መሻገር እንደሚችል ዛሬ እዚህ ያለንበት ሁኔታ ማሳያ ነው።
ዛሬ አማራ ብሔራዊ ክልላዊ መንግስት ውስጥ አጠቃላይ እንደ ክልል የተፈጠረው ለኛ ለሁሉም ኢትዮጵያውያን በተለይ ደግሞ እኔ ለወከልኩት ለደቡብ ኢትዮጵያ ሕዝቦች የአማራ ክልል ራስ ምታት የኛ ራስ ምታት ነው። የአማራ ክልል ህመም የኛ ህመም ነው። የአማራ ክልል መጎሳቆል የኛ መጎሳቆል ነው። ምን ሆነ? ምን ተፈጠረ? ለምን እየሆነ ነው? ለምን ከችግር ወደ ችግር እየገባን የሚል ነገር ህመማችሁን ችግራችሁንም በአግባቡ ባለንበት የውስጣችን አድርገን ስንቀበል ነበር የሰነበት ነው የቆየ ነው። እኔም አለኝ ቁስል ያንተን ይመስል የሚል ያስፈልጋል። እኛ ጋም ችግር አለ፣ እናንተ ጋም ችግር አለ። እንዴት እንፍታ? መፍታት የምንችለው በመጀመሪያ ደረጃ የአማራ ብሔራዊ ክልላዊ መንግስትና የአማራ ህዝብ ውስጣችሁን በደንብ ስታዩና ስጠነክሩ ብቻ ነው።